በደቡብ ምዕራባዊ ቻይና ልጅ ለእናቱ መስጠት የሚገባውን ክብር ማጉደፉን የሚያሳይ ዜና ተሰምቷል። የ92 ዓመት የዕድሜ ባለጸጋ እናቱን ለዓመታት በጨለማ ውስጥ በጠባብ ክፍል ውስጥ ቆልፎ ያስቀመጣቸው ልጃቸው በተለያዩ ማህበራዊ ሚዲያዎች ማፈሪያ እየተባለ እየተብጠለጠለ ይገኛል። ያንግ የተባሉት አዛውንት ልጅ ከባለቤቱ ጋር በመምከር ነው አዛውንቷ በብረት በታጠረ ጠባብ ክፍል ለዓመታት ሰብአዊ ክብራቸውን በማይጠብቅ ሁኔታ እንዲቆዩ የተደረጉት። አዛውንቷ የአሳማ ክፍል በመሰለችው ጠባብ ስፍራ ውስጥ ሆነው የሚያሳይ ቪዲዮም ተለቋል። ፖሊስም ጉዳዩን እያጣራ መሆኑን ገልጿል። 10 ካሬ ሜትር የማትሞላው ቆሻሻ ክፍል መውጫና መግቢያ በር የላትም። ጣሪያዋም በጣም አሮጌ ነው ተብሏል። አዛውንቷ ያሉበት ሁኔታ ለፖሊስ ጥቆማ እንዴት እንደደረሰው ባይገለጽም ማየት የተሳናቸው አዛውንት ከነበሩባት ክፍል ወጥተው ወደ ሆስፒታል እንዲጓዙ መደረጉ ተጠቁሟል። ፖሊስ ጥንዶቹ ለአዛውንቷ ያንግ ተገቢውን እንክብካቤ ባለማድረግ ወንጀል ተጠርጥረው በቁጥጥር ስር እንደሚውሉ ገልጿል።